ወደ ቡታጀራ ሄዷል። ወደ ቡታጀራ እንግዲህ ሄደበትን መንስኤ ሁላችንም እናውቃለን። እሱ ከዚህ አዲስ አበባ ሆኖ በጣም ብዙ ጊዜ ለፍቶ ነበር፣ ግን እሱ ብቻውን ሊሳካለት አልቻለም። ብቻ ባለው አቅም በጣም ብዙ ነገሮች አድርጓል ማለት ነው። እንግዲህ ያለኝ አማራጭ ወደ ቡታጀራ ሄጄ ነጋሽዬን አገኛለሁ ብሎ ሄዷል ማለት ነው። በጣም ደስ ይለናል ማለት ነው። እንግዲህ ብዙ ሰዎችም ወደ ሽምግልና እያዘጋጁ ነው ምናምን እያሉ እንግዲህ በዩቱብ መንደርም እያያችሁ ነው። እሱ ነገር በዚህ 3 ቀንና በዚህ 4 ቀን እንደሚስተካከል ሁላችንም ባለሙሉ ተስፋ ነን። ራስ ታርቁልን ማለት ነው። ሩታና አብርሽ እንዲለያዩ በነገራችን ላይ አንፈልግም። አብርሽም መመከር አለበት። ሩታ እኮ ሩታ መመከር አያስፈልጋትም። እራሷ የተመከረች ልጅ፣ ስነ ስርዓት ያላት፣ ትዕግስት ያላት፣ ሁሉንም በትዕግስት ነው ስትጠብቅ የነበር። እና ወደዳችሁም ጠላችሁም እኛ አብርሽን ተሰደባችሁ ምናምን ምናምን የምትሉን ልጆች እኛ አንሰማም። ለምን? ሩታ አላጠፋችም። ብታጠፋም የሰው ልጅ ሆኖ ማያጠፋ የለም። ግን ጥፋተኛው ከጥፋት ላይ ጥፋት እየደራረበ ያለው ማን ነው? አብርሽ ነው። ስለዚህ እንግዲህ ብዙ ሰዎች ያው ሽምግልናውን ዛሬም አይተናልና በብዙ ቤት ልጆች ማለት ነው፣ ትልልቆች ሰዎች ምናምን ነገር እባካችሁ ታረቁልን እያሉ ከበፊት እና አብርሽ ቤት ሽምግልና ከነሩታ ቤት የተላኩት ሰዎች ማለት ነው። እነሱ ራሴ ሰምቻቸዋለሁ በሆነ ቻናል፣ እንግዲህ እሱንም አይታችሁት ሊሆናል፣ ዳዋ ምናምን የሚባል። እና ያው ፈጣሪ ያሳካላቸው እምላቸዋለሁ። እንግዲህ ዛሬ ማርኬ ሄዶ ጋሽዬን ያገኘዋል። ጋሽዬም ደግሞ እንግዲህ የሚሰጠው ቃል ሊኖር ይችላል። አብርሽንም አግኝቶታል። ኧረ እባክህ ተውን፣ እኛ ራሳችን እናስተካክላል። መቼ አስተካክለው? አንድ ወር ሙሉ እኮ ነው ያለፋህን ማለት ነው። ልጅቷም ቢሆን አንድ ወር ሙሉ እንደዚህ ትዕግስት ማድረጓ በጣም በጣም የምትደነቅ ልጅ ናት። በነገራችን ላይ ሩታ እና ማርኬ በዚሁ አጋጣሚ እንግዲህ የሩታ ጠበቃ በጣም እናመሰግናለን። Congra ደግሞ እንግዲህ 200,000 ገብተሃል። ትናንትና ቲክቶክ ላይ በጣም በደማቅ አክብረውለታል። ይገባዋል፣ ለማርኬ በጣም ይገባዋል ማለት ነው። አብርሽ ነው እንጂ ባለፈው 300,000 ነው ምናምን ገብቶሳል። እንደዚህ ሶስት ነው ብቻ አንዴ የሆነ ላይ መጥቶ ነበረ፣ ከሩታ ጋር ተጣልተውሳል። እና ያኔ በስንት ልመና ነበር የመጣ። እና እንደዚህ ሲከበርላቸው ቲክቶክ ላይ እነሱ ዋጋ ከፍለው ከመዳም ቤት ተቀምጠው ምናምን ብዙ ነገር ወጥተው ወርደው ስትጠሩ ደግሞ በስነ ስርዓት ብትመጡልን በጣም ደስ ይለናል። እና ለማርኬ ይህም ሲያንሰው ነው እላቸዋለሁ። ቲክታከሮች በጣም በጣም ታሪክ የሚሰሩ ከሩታ ጀምራቸው አብርሽና ሩታን እኛ ሁሌም እንወዳቸዋለን። አብርሽም ቢሆን የጠላው ሰው የለም። ግን አሁን አሁን የሚሰራው ስራ በጣም እየተሳሳተ ነው እንጂ ሁላችንም አብርሽ ጀግና፣ ጎበዝ፣ ለሰዎች በቃ ለብዙ ወጣቶች አርአያ ትሆናለህ ብለን የጠበቅን ልጅ ነበረ። አሁን አሁን ግን ያው ስለወረድህ እንግዲህ ምንም ማድረግ አይቻልም። ለማንኛውም ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። እንግዲህ ማርኬ ወደ ቡታጀራ ሄዷልና ቡታጀራ እንግዲህ ሄዶ ጋሽዬን አገኘዋለሁ ብሏል። ብዙ ሰዎች ደግሞ እንግዲህ በዚህ 3 ቀንና በዚህ 4 ቀን አዲስ ነገር አለ እያሉ ነው። እኛም ይሄን አዲስ ነገር የምንጠብቅ ይሆናል ማለት ነው። እንግዲህ እኔ እንጃ አላውቅም። ብዙዎች ወደ ቡታጀራ ሄደዋል። ምን እንደሚፈጠር ምን እንደሚደረግ ብቻ እኔ እንጃ። እኔ ብቻ የሆነ ነገር ደስ ደስ እያለኝ ነው ዝም እየሳለኝ ማለት ነው ሳልሰማ። ብቻ እንግዲህ ዛሬ ጋሽዬ ወይ ይወጣሉ ወይም እንግዲህ ብቻ አላውቅም፣ እንዴት እንደምላቸው አላውቅም የሆነ ነገር። እና ማርኬ እንግዲህ ያው ትልቅ ነገር ትሰራለህ ብለን ተስፋ እናደርጋለን። እንግዲህ ባለፈው በጣም ብዙ ነገር ለፍቶ ነበር። አብርሽም ሊሰማው አልቻለም። ሩታ እኮ okay ብላለች ማለት ነው። እና ጥፋቱ ያለ ከማን ነው? ከአብርሽና ከአብርሽ ብቻ ነው። ከስህተት ላይ ስህተት በጣም ብዙ ሰዎች እየነገሩት ነው። በተለይ እነ ማርኬ ቡታጀራ ሰዎች አንዳንዶች ከኛ ማለት ከራሱ ከአብርሽ ከፍ የሚሉ ሰዎች እንደገና በእያንዳንዱ ካያቸው ቲክቶክ ሰፈሮች በተለይ ደግሞ የአብርሽንና የፍቅርን ፎቶ የሩታን ይዘው የማን አድናቂ ናቸው ሲባሉ በጣም በጣም ታዋቂ ሆናለች ሩታ ማለት ነው። በቡታጀራ እንግዲህ በሀገሯ ላይ እኛ ሩታን ነው የምንወዳት ምናምን ሲሉ ራሴ በጣም ነው የገረመኝ። እንዴ ይሄን ያህል ማሻአላህ። እና ለሩታ ለራሱ የሆነ ነገር ቡታጀራ ከተማ እንደ ማስታወሻ ነገር ቢደረግላት አይደል? ምን መሰላችሁ? ሩታን በቃ ቡታጀራን ከተማ እንደዚህና ሀገሩን ዩቱቡን የተቆጣጠረችው ሩታ ናት ማለት እንችላለን። አዎ አረ ማለት ብቻ ይቻላልኝ። እና ሩታ ጎበዝ ናት። በጣም ብዙ ሰው የሚወዳት ከብዙ ሰው ቤት እየገባች ልጅ ናትና በብዙዎቻችን ልብ ያለች ሩታ ናትና እባካችሁ ታረቁ። ሁለታችሁ ተጣልታችሁ አያምርባችሁም። እኛ እንግዲህ ሰርግም አንፈልግም። እኛ የምንፈልግ የእናንተ ፍቅር፣ የእናንተን ደስታ፣ የእናንተን አንድነት ነው እንጂ ሰርግ አብሉነ መቼ ነው ሰርጋችሁ ምናምን እያልን አንጨቀጭቃቸውም። ስትፈልጉ ተጋቡ፣ ስትፈልጉ ተውት። አስለን በአሁኑ ሰዓት ሰርግ ምንም አያስፈልግም። ሁለታችሁ አንድ ከሆናችሁ የምን ሰርግ ነው? እኛ ሰርግ ምንም አንፈልግም። እኛ የምንፈልግ የእናንተ ፍቅር የእናንተን ደስታ ነውና እባካችሁ ታረቁ። አሁን እንግዲህ ጾም እየገባ ስለሆነ ወደ ራሳችሁ ተመለሱ። አብርሽ ግን በጣም መመከር ያስፈልገዋል። በጣም እንጃ አሁን ድሮ እኔ ሳውቀው አንስቼ በጣም የሆነ ስነ ስርዓቱ እንዳለ ሆኖ አሁንም ግን የሆነ እንደዚህ ጥፋት ነገር እንደዚህ ሌላ ሌላ ቦታ ላይውም ነበር። በጣም ጀግና፣ ለስራና ለስራ ብቻ የሚሯሯጥ፣ ሚስቱንና ፍቅሩን የሚያስደስት ምናምን ነገር ነበር ሳየው ማለት ነው። አሁን አሁን ግን በቃ ካገኛት ሴት ጋር መለጣጠፍ፣ በተለይ በተለይ ደግሞ እንግዲህ ex ካረጋት ፍቅረኛው ጋር ከእሷ ጋር ተገናኝቶ ሌላ ሌላ ነገር ማድረግ፣ አበባ መስጠት፣ እንዲህ ማለት ስራውን ያው ችግር የለም ሩታ አብራ ብትኖር አብራችሁ ብትሰሩ ስለታረቃችሁ ከቤታችሁ ሳምታችሁ አስተናግዳችኋቸው አይደለም ፍቅርና ማን ነው አፏ አይደል? እና ስለዚህ አብራችሁ ብትሰሩ በጣም ደስ ይል ነበር። ግን ሩታን ከቤቱ አስቀምጦ እሱ እንደዚህ መላላጥ ምን ማለት ምን ማለት ሁላችንም በጣም ደንግጠን ነበር በጊዜው። አሁን አሁን የሆነ ነገር እየዋለ እያደረ ስትሄዱ ከሰውነታችሁ ጋር እንትን ይላል፣ ይለማመዳል። እና የኔ የመጀመሪያ ቀን ፍቅርና አብርሽን ሳያቸው በጣም ነበር የደነገጥኩኝ በጣም። ከዚያ አሁን አሁን ግን በቃ እንደ ልክ ሰው እንደሌለ፣ ወንድሜ እኮ ብቻውን ነው፣ ሰው ኖሮ ብቻውን ብቻውን ነው የሚመስለኝ እንዳለ ኤፍሬም እና እኔም እንደዚያ ነበር፣ እንደዚያ ነው አሁን ያየኋቸው። እና ስለዚህ ሩታማ አይዞሽ፣ ትዕግስት ያለው ሰው መቼም አንድ ቀን ይደሰታል አይደለ? ያው ከሀዘን በኋላ ደስታ አለ እንደሚባለው፣ ከጭንቅ በኋላ ፈረጃ አለ እንደሚባለው፣ አሁንም ሩታ ከጭንቅ በኋላ እንሻላ ፈረጃሽ ቅርብ ይሆናል፣ ደስታሽም ቅርብ ይሆናል። ያን ደስታሽ ያን ፈገግታሽ እንደሚመለስ ሁላችንም ባለሙሉ ተስፋ ነን። ብዙ ቤተሰቦችሽ ይወዱሻል። በጣም ብዙ ብዙ እህቶችሽ አሉሽ፣ ከጎንሽ ነን ሁላችንም ማለት ነው። በተለይ ቲክቶኮች እኔ እነሱን ሁሌም እላለሁኝ፣ ሁሌም ለይሄን ያህል ዋጋ የሚከፍሉላት እህቶች አሏት እና ስለዚህ ምንም ቢፈጠር እኛ ከጎንሽ ነን። ከቻልሽ ደግሞ ቲክቶክ እንደ ማንኛውም ሰው ከፍተሽ እንደዚህ መቼም ሰው ሆኖ አሁንም አብረው ቢቀመጡ ያው ሁሌም ደስታ አለ ብለን አንጠብቅም። የሰው ልጅ ይጣላል፣ ይጋጫል፣ ይታረቃሉ። እና ስለዚህ ቲክቶክ ደግሞ በራስሽ page ከፍተሽ እኛ ቲክቶኮች ሲፈልጉሽ እንደዚህ በቲክቶክ ላይ እየመጣሽ ደህና ነኝ ምናምን ነገር ብታያቸው በጣም ደስ ይለኛል። በጣም አንቺን የሚወዱሽ የሚያከብሩሽ በቃ ከእህታቸው በላይ የሚያስቡልሽ እህቶችሽ አሉ TikToker ላይ ማለት ነው። ዩቱብም ቢሆን ያው እንወድሻለን፣ እናከብርሻለን፣ ስራሽን በጣም ነው የምናደንቅሽ፣ ትዕግስትሽን፣ ጨዋነትሽን እና ያለው ነገር ይሄ ነው። ቤተሰቦች እንግዲህ አብርሽና ሩታ በቅርቡ ታርቀው ደስታቸውን እንደሚመልስላቸው ሁላችንም ባለሙሉ ተስፋ ነን። ለቤት አዲስ ከሆናችሁ ደግሞ subscribe፣ like ያደርጋችሁ እኔንም አበረታቱ። እንግዲህ ኸይር ያሰማን፣ ደስታ ያሰማን፣ ቸር ያሰማን ነው የሚባለውና ይሄን ነገር ነው የምመኝላቸው። ሌላ ነገር ምንም ነገር የምለው የለኝም።